በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ እንደየሰዓት አቆጣጠራችሁ በያላችሁበት የክርስቶስ ሰላም ብዝት ትርፍርፍ ይበልላችሁ። እንግዲህ ስለ አምደው ቅዱስ ሚካኤል ድንቅ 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 ምስክርነት ይሰጣል ማለት ነው። ቪዲዮውን እስከ መጨረሻው ድረስ እንድትከታተሉት እጠይቃችኋለሁ። መዳን የምትሹ፣ የታሰራችሁ፣ ከስራታችሁ መፈታት የምትፈልጉ ሰዎች ይህንን ቪዲዮ እስከ መጨረሻው ድረስ ተከታተሉት። ሌላው ምንድን ነው? አሁን ዩቲዩብ ክፍያ ሊጀምርልኝ ነው፣ ግን መስፈርት አለው። ክፍያ ከመጀመሩ በፊት መስፈርት አለው። ከመስፈርቶቹ መካከል አንዱና ዋነኛው ምንድን ነው? ክፍያ ለመጀመር የራሱ የሆነ formality ወይም መስፈርት አለው ማለት ነው። በዩቲዩብ አካውንቴ ምንድን ነው $10 ያስፈልገኛል ማለት ነው። ይሄንን ልትሞሉልኝ በ super chat በውጩ ዓለም ያላችሁ ሰዎች ይህንን ልትሞሉልኝ የምትችሉ ፈቃደኛ የሆናችሁ ሰዎች ይችን $10 እንድትሞሉልኝ ወይም ደግሞ ክፍያ እንዲጀምርልኝ ነው ትብብር የምጠይቃችሁ ማለት ነው። ሌላው እንግዲህ ቪዲዮውን እስከ መጨረሻው ድረስ ተከታተሉት። ሌሎችም ቀጣይ ቪዲዮዎችም እንደዚሁ ድንቅ ድንቅ ምስክርነት የሚሰጥባቸው ወይም ደግሞ የሚሰጡ ሰዎች የተደረገላቸው፣ ከስራታቸው የተፈቱ፣ ጥላታቸው የታሰረላቸው ብዙ ሰዎች ይኖራሉ። ወደፊትም እንደዚሁ አሁን ወደ ጊሸን እሄዳለሁኝ። ከጊሸን መልስ ደግሞ ወደዛ በግሌ እሄዳለሁ። እዛ ቦታ ላይ ጸሎት አስደርግልኝ የምትሉ ሰዎች ካላችሁ እንደዚሁ ታዘዛለሁ ማለት ነው። የተጨነቃችሁ የእናንተ ጭንቀት የኔም ጭንቀት ነው። እኔ የምፈልገው እናንተ ከስራታችሁ እንድትፈቱ፣ ጸሎት ተደርጎላችሁ እንባችሁ እንዲታበስ፣ ጥያቄያችሁ እንዲመለስ ነውና ስትሄድ ይዘህልን ሂድ የምትሉ ሰዎች ካላችሁ፣ በአገር ውስጥም በውጭም ያላችሁ መሄድ የማትችሉ፣ መንገዱ እንዳያችሁት እንግዲህ ቪዲዮ ላይ የምታዩት ነው። በጣም ከባድ ነው። ስለዚህ እኔ በግሌ ለተወሰነ ቀን ከአባቶች ጋር ቆይታ ማድረግ ስለፈለግኩኝ በዛ ቦታ ላይ ጸሎት እንዲደረግላችሁ ክርስትና ስማችሁን በመስጠት፣ እናንተም ደግሞ ዝም ብሎ አይደለም፣ ያላችሁን በረከቱን መሳተፍ፣ በረከት መስጠት ያስፈልጋል ማለት ነው። ስትሰጡ ይሰጣችኋል ማለት ነው እና ጸሎት ማስደረጊያ የራሳችሁንም ሆነ የቤተሰባችሁን ክርስትና ስም ሰጥታችሁ ጸሎት ማስደረጊያ ገጸ በረከት ያስፈልጋል። ወደ እግዚአብሔር ቤት ሲኬድ ባዶ እጅ አይኬድም ማለት ነው። ይሄ የቤተ ክርስቲያን ስርዓት ነው ማለት ነው። አስራት በኩራት ማውጣት፣ እንደዚሁም ደግሞ በረከት ላይ መሳተፍ። ሰው ወደ እናት አባቱ ቤት ሲሄድ፣ ሰው ወደ ቤተሰቡ ጋር ሲሄድ ባዶ እጅ አይኬድም ማለት ነው። ከዛ በላይ ደግሞ አምላካችን ፈጣሪያችን መድኃኒተ ዓለም ኢየሱስ ክርስቶስ ወዳለበት፣ ለቅዱስ ሚካኤል ቃል ኪዳን ወደ ተሰጠበት ቦታና ስፍራ ገዳም ስለሆነ የምንሄደው ከስራታችን እንዲፈታን፣ ሰይጣን ዲያብሎስ ርኩስ መንፈስ ሰላቢ ከሚወስደው ገንዘብ ላይ ብንሰጥ እኛ እንባረካለን፣ ገንዘባችን ይባረካል፣ ቅዱስ ሚካኤል ይባርከዋል ማለት ነው። ስለዚህ ውድ ቤተሰቦቼ ላልደረሰው አድርሱ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። ምስክርነቱን ወይም ቪዲዮውን እስከ መጨረሻው ድረስ ተከታተሉ። ሰላም እግዚአብሔር በድጋሚ ከሁላችን ጋር ይሁንልን።
እንደምን አደራችሁ? እንደምን ሰነበታችሁ? አባቶቻችን፣ ወንድሞቻችን፣ ተሩቅ ተቅርብ የመጣችሁት ሁሉ እዚህ ቦታ ላይ የቀደማችሁትም ስለታችሁ የሰማችሁ፣ እዚህም ያልደረሳችሁም በማህበር ተጉዛችሁ የመጣችሁት ሁሉ እግዚአብሔር ከእናንተም ከእኛም ጋር ሆኖ ሀገራችን ኢትዮጵያን ከፈጣሪው ከሥላሴ በተሰጠው ቃል ኪዳን እንዲጠብቀን እንዲጠብቃችሁ ውድ ፈቃዱ ይሁንልን። እንግዲህ የእመቤታችን የቅድስት ማርያም ረድኤቷ በረከቷ የልጇ ኢየሱስ ክርስቶስ ረድኤት ጸጋ በሁል ጊዜ ይጠብቃል እና እስኪ ሁላችንም አንድ ጊዜ ባጭር ነው፣ 5 ደቂቃ ነው።
እስቲ በስመ አብ ብለን እጃችንን ስንዘርጋ እናውጣ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ባህረ ማነው ዮርዳኖስ ተቀድታ አታልቅም። የእሱን ተአምር በቅርቡ የማየነው ምክንያት ይህም ተሰዶ ሄዶ ነበረ። ከዚህም ከኚህ ከረጅሙ ቄስ ጋራ ያው የሆነ ራእይ የዛሬ 36 ዓመት በእኔ በደካማው ላይ ራእይ አሳይቶ አገሬ ወደ ምስራት ሄጃለሁ ብሎ በሁለተኛው ዓመት መጥቶ ደግሞ እዚህ ሀገር 13 ሰው ገድሎ ተመልሶ እዚህ ቦታ መጥቶ 36 ዓመቱ ነው። ሰውም ደግሞ እዚህ እየገደል አንገድልም ንስሐ ይሆናል ስንል ፈጣሪ ሥላሴ መርጠውኛልና ደም አውጪ ሆኜ እዚህ እውነተኛ ፍርድ ምን አገባችኋለን። በይህ ምክንያት ይህን ስራ እየሰራ ያዘነውን የተከዘውን የሚያድን በሽተኛውን የሚፈውስ ሁለተኛ የታሰረውን የሚያስፈታ እስከ አሜሪካ ድረስ ማን ነው ጠርተውት እዚያ ሆነው እዚሁ በየአዲስ አበባ ግማሹን እምነት ወስደው ይህን ስራ ሲሰራ እንደነበረ ለእናንተም ለእንግዶቹ አሁን በዚህ የተጉዛችሁ የመጣችሁት ስራችሁን ሀሳባችሁ እንዲያፈጽም ሟርት ጠንቋይ አስጠንቋይ የሰላቢ አለና ሁላችንም በሃይማኖት እንድንጸና የድንግል ልጇ ኢየሱስ ክርስቶስ የእሷም ፍቅር የጻድቃኗ ማርያም የግሸን የአክሱም ጽዮንም ትርዳን እና በዚህ ምክንያት ውስጥ አሁን በዚህ ምክንያት ይህን አድርገን እንደገና ሁሉንም ተናግሬም አላልቀው እንደገና በዚህ ምክንያት ሲመጣ እዚህ ቦታ ላይ ይኸው ጸሎት እያደረግን ግማሹን በወሩ ግማሹን በዓመቱ ግማሹን በመንፈቁ እየሰራ ግማሹን በምን ተይዘው እዚህ ቦታ ላይ እንደ ወጥመድ እየተጠመዱ ደግሞ እንደገና ወደ ንስሐ ተመልሰው ደግሞ ፍትሐ ለወልድ ደግሞ ይሰረይላቸዋል። ስለዚህ አሁንም እናንተ በሩቅ መጥታችሁ አሁን ብዙ ሽማግሌ ማታም አይቻለሁ፣ ብዙ ሕፃናቶችም አሉ። ይህ ቦታ ላይ መካን ሁሉ እንዲወልድ ስልጣን የተሰጠው ሟርተኛ መድኃኒተኛ ከዚህ መጥተው ከጻድቃኔ መጥተው ከየትም መጥተው እዚህ ቦታ ላይ የደረሱ ጤንነት እያገኙ አሉ። ግማሹ ደግሞ ከልቡ ሳይሆን ደግሞ ሶስት አራት ይመላለሳሉ። ልብ ይስጠን፣ ሃይማኖት ይስጠን። እግዚአብሔር ከሁላችን ጋር ይሁን እና ደግሞ ከእናንተ ውስጥ ድጋሚ እኛ ትንሽ 2 ደቂቃ የሚል ስለበዛባችሁ ብዙ እንግዲህ አዞ መጽሐፍት ያዘንግ
እነሱ ደግሞ እንዲሰጡ ትንሽ ትምህርት።
አዎ፣ በዚህ ውስጥ ከእናንተ ውስጥ ማን ነው ወልደ መድኅን?
እሺ፣ ቃሉን ላስተላለፉልን ለአባታችን ለቆሞስ አባ ሞገስ እግዚአብሔር እድሜውን ጸጋውን አብዝቶላቸው በዚህ እድሜያቸው እዚህ ቦታ ላይ ለረጅም ጊዜ በአገልግሎት ሲያገለግሉ ቅዱስ ሚካኤልን ሲያገለግሉ የኖሩ ታሪክ የሚያውቁ ታሪክም የሰሩ ብዙ አይነት ታሪክ አለ። መጥፎ ታሪክ አለ፣ በጎ ታሪክ አለ። እሳቸው በጎውን ነገር ሲሰሩ የነበሩ ናቸውና አሁንም እድሜያቸውን ያርዝምልን፣ በረከታቸው ይደርብን። እግዚአብሔርን እልል ብላቸው አመስግኑት እስኪ። እዚህ ቦታ ላይ እንግዲህ ጥላት ዲያብሎስ የሚያፍርበት የሚዋረድበት አስማተኛ፣ መተተኛ፣ ድግምተኛ፣ የቃልቻው፣ የደፍተራው፣ የጠንቋዩ፣ የስርማሹ፣ የቅጠል በጣሹ ስራና ሴራ የሚፈርስበት ብዙዎች ደግሞ ከስራታችን ልንፈታ የመጣንበት ታላቅ ቦታ ታላቅ ገዳም በዚህ በረሃ ውስጥ ዙሪያ ገባውን በረሃ ነው። የሚገርማችሁ ነገር ማለት ነው። በዚህ በረሃ ውስጥ በዚህ መንገድ ውስጥ ውጣ ውረዱን፣ ድካሙን ተቋቁማችሁ፣ ረሃቡን ተቋቁማችሁ ምንም መንገድ ሂዳችሁ የማታውቁ ሰዎች በዚህ ቦታ ላይ ግን ቅዱስ ሚካኤል እየረዳችሁ፣ ቅዱስ ሚካኤል እየደገፋችሁ፣ ቅዱስ ሚካኤል መንገድ እየሆናችሁ እየመራችሁ የመጣችሁ ያበረታችሁ ሊባርካችሁ ሊቀድሳችሁ ሊያጽናናችሁ ከስራታችሁ ሊፈታችሁ ከስራታችሁ በቃ ብሎ እስር ሰንሰለታችሁን ሊፈታላችሁ ሊፈታልን የጠራን እጅግ ብዙዎች ናችሁና ቅዱስ ሚካኤል ስለታችንን ሰምቶ እንባችንን አብሶ ጥያቄያችንን መልሶ ስለታችንን ደግሞ ለምስክርነት የመጡ አሉ። ስለታቸው ደርሶ ከስራታቸው ተፈተው ጥላት ዲያብሎስ አፍሮላቸው ሲኦልን መቀመቃት በርባኖስ እንጦሮጦስ ወርዶላቸው የመጡ በጊዜው የመጡ አሉ። ጥላ ይዘው የመጡ አሉ። ብር ይዘው የመጡ አሉ። መገበሪያ ይዘው የመጡ አሉ። ዕጣን ጧፍ የላኩ አሉ። የሚገርማችሁ ነገር አገራችን ኢትዮጵያን ቅዱስ ሚካኤል ይጠብቅልን። አባቶቻችንን ካህንን ከደብሩ፣ አስታራቂ ሽማግሌ ከሀገሩ፣ አምራች ገበሬ ከሀገሩ ሳያጠፋ ኢትዮጵያን ይባርክልን። እግዚአብሔርን አመስግኑት እስኪ። እግዚአብሔርን አመስግኑት፣ አመስግኑት። እግዚአብሔር የተመሰገነውን ካለን ሰዓት አኳያ ነው የምቸኩልባችሁ ማለት ነው። ብዙ ሰዎች ከሀገር ውስጥም ከሀገር ውጭም ስመ ክርስትናቸውን የላኩልኝ ሰዎች አሉ። ዕጣን ጧፍ መግዣ ተሸክማችሁ የመጣችሁ ካህናትም አባቶች አላችሁ፣ ከላይ ካፋፉ ማለት ነው። እኛን ለመቀበል ይህንን ሁሉ ዳገት ቁልቁለት ከኛ ጋር አብረው ወጥተው ወርደው ይኸው ዛሬ ላይ ደግሞ አሁንም ደግሞ ማህሌቱን ቅዳሴውን ኪዳኑን አድርሰው አሁንም ከኛ ጋር አብረዋሉ ማለት ነው። ስመ ክርስትና የሰጣችሁኝ ሰዎች እንደው አንዳንድ ሰዎች ትቸው የሚሄድ እየመሰላቸው ይጨነቃሉና ይኸው አሁንም ስመ ክርስትናችሁን በአባቶች ፊት በአምደው ቅዱስ ሚካኤል ፊት ያንድም ሰው ሳይቀር ይዤ መጥቻለሁ ማለት ነው። እንኳን አይደለም የትልልቁ ወረቀት መንገድ ላይ የሰጣችሁኝ ሰዎች አላችሁ። ይሄንን የማቀርብላችሁ ይኸው ብጣሽ ወረቀት ሳትቀር ማለት ነው። ይችን ሁሉ ይዤ መጥቻለሁ ማለት ነው። ይህንን ላስተላልፍላችሁ የወደድኩት ወይም የፈለግኩት በሀገር ውስጥም በውጭም በተለይ በባዕድ ሀገር ታስረው ያሉ ወገኖቻችን አሉ። እኔና እናንተ ሰው ወደ ባዕድ ሀገር ሲሄድ ያለፈለት ይመስለናል። ጭንቀቱና ችግሩ ግን እዛ ብሷል ወገኖች። የታሰሩ ወገኖቻችን አሉ። አባቶች፣ ካህናት አደራ እምላችሁ ይህንን ክርስትና ስም መንበር ላይ አስቀምጣችሁ፣ ምን ላይ አልኳችሁ? መንበሩ ላይ ቅዱስ ሚካኤል መንበር ላይ አስቀምጣችሁ በቅዱስ ሚካኤል ስም ነው እምላችሁ እንድትጸልዩልን የሚያስፈልገውን ነገር እናሟላለን። አጥር ቅጥር የለውም፣ ታይቷል። ቤተ ክርስቲያኑ መቃኞ ነው። መቆሚያ እንኳን ውስጥ ቅኔ ማለት ማድረሻ የለም፣ አይታችሁታል። ስለዚህ ቤተ ክርስቲያኑን እንሰራለን፣ አጥሩን እናጥራለን። ቅዱስ ሚካኤል የእኛን ሕይወት እንዲሰራ፣ ቅዱስ ሚካኤል የታሰሩትን እንዲፈታልን ነው ይህንን የምናደርገው። ዕጣኑን ጣፉን አያችሁ አይደለም? ይህንን መስቀል፣ አዎ መስቀሉን ፍቱልኝ። ይህ መስቀል እናንተ ጸሎት ማስደረጊያ የሆነን በዚህ አሳስብልን ያላችሁ ሰዎች የእሱን አጠራቅሜ ነው የገዛሁት። ይታያል አይደለ? ቅዱስ ሚካኤል የእኛን ሕይወት ወርቅ ያድርገው፣ ወርቅ እናደርገዋለን ቦታውን። ይታያል አይደለ? አንዱ ሰበብ ክተቱት እንጂ ይኸው። ስለዚህ የላካችሁትን ገንዘብ ሜዳ ላይ አልቀረም። ዕጣን ጧፍ አስገባልን ያላችሁ ግማሹን መስቀል ላይ ግማሹን ሁሉንም እንደየአቅሙ አቻችለን ያለውን ይዘን መተናል ማለት ነው። አሁንም ወደፊት የምታደርጉት ነገር ለቅዱስ ሚካኤል ያላችሁት ነገር አይቀርባችሁም። ክርስትና ስማችሁም ይሄው በቅዱስ ሚካኤል ፊት ያንድም ሰው እኔ እግዚአብሔር ባወቀ ሁሉንም ደካማ በሆንም ኃላፊነት ነው፣ የህይወት ጉዳይ ስለሆነ የእናንተ ጭንቀት የእኛም ጭንቀት ነው፣ የአገልጋዮች ጭንቀት ነው ማለት ነው። ስለዚህ አባቶቻችን ይህንን ተመልክታችሁ ይህንን ተረድታችሁ ጸሎት እንዳታቋርጡ አደራ አደራ አደራ፣ በማርያም በቅዱስ ሚካኤል ስም ነው የምጠይቃችሁ። እኔ የምሰማውን ሮሮ፣ እኔ የምሰማውን ለቅሶ እናንተ ብትሰሙት እውነቴን ነው የምላችሁ 24 ሰዓት ምግብ ላትቀምሱ ትችላላችሁ። ስለዚህ ቦታው ገና ምድረ በዳ ነው። ውሃ የለም። ስንመጣ ውሃ የለም። የሚገርማችሁ ነገር ውሃ የላቸውም። ካህናቱ ደመወዝ የላቸውም። ካህናቱ አልባሳት የላቸውም። አሁን ቀጣይ ላይ ያሰብኩት ምንድነው? እናንተም በያላችሁበት ተሳሉ፣ ቅዱስ ሚካኤልም ስለታችሁን ይስማችሁ። ልብሰ ተክህኖ ያስፈልጋል፣ ቀጸባ ያስፈልጋል። ቀጸባ ማለት ታቦቱ ሲወጣ የታቦት ልብስ ማለት ነው። የታቦት ልብስ ያስፈልገዋል። ቤተክርስቲያኑ ይሄ ብቻ አይደለም። ትናንት አሳይቻቸዋለሁ። እላይ የስላሴ አለ። የስላሴም አጥር ቅጥር የለውም ብያቸዋለሁ። በቪዲዮ ያያችሁት አላችሁ። መታጠር አለበት፣ መከበር አለበት። እኔና እናንተ ገንዘባችንን አውጥተን በገንዘባችን ከዳንን፣ መተተኛ እየወሰደብን፣ ሰላቢ እየወሰደብን፣ እናንተ እየደከማችሁ የሚኖርበት ገንዘባችሁን የሚኖርበት የሚቀልድበት የሚጫወትበት ሌላ ሰው ነው። እርኩስ መንፈስና እርኩስ መንፈስ ያደረባቸው ሰዎች ናቸው። ዘመናችንን የሚቀልዱበት፣ ጤናችንን የሚቀልዱበት። ዛሬ ገበሬው አምርቶ ምርት ላይ በረከት እንዳይኖረው ሰላቢ የተላከበት፣ ተምሮ በአእምሮ እንዳይጠቀም አእምሮ የተሰለበበት አለ። በመተት የታሰረ አለ። እቤት የዋለ አለ። የት ይደርሳል የተባለ የዩኒቨርሲቲ ተማሪ በየቦታው አብዶ ነው ያለው። በየቦታው በየቆሻሻ ገንዳው ላይ ጋርቤጅ ላይ ቆሻሻ እያነሳ ክቡር የሆነው የሰው ልጅ፣ ክቡር የሆነው የስላሴ ፍጥረት፣ የስላሴ ሕንጻ ቤተ መቅደስ የተባለ የሰው ልጅ እንዳልባሌ በየቦታው እየባከነ ነው ያለው ወገኖቼ። ስለዚህ ጸልዩ፣ ጸልዩ፣ አባቶቻችን ጸልዩ። ስለዚህ በዚህ ልክ ነው። ብዙ ማለት ፕሮግራማችን ብዙ ነበር ካለን ሰዓት አኳያ። አሁን ሌላው ልላችሁ የምፈልገው ምንድነው፣ አባቶቼ የመጡ እንግዶች የቅዱስ ሚካኤል እንግዶች ናቸው። ከተለያየ ቦታ የቅዱስ ሚካኤል እንግዶች ልጆች መጥተዋል። ተጨንቀው በልቦናቸው አሁን ሕይወታችን እንደ መጽሐፍ እየተገለጸ ቢነበብ የሚገርማችሁ ነገር በጣም የሚያሳዝን የብዙዎቻችን ታሪክ አሳዛኝና አስለቃሽ ነው። ስለዚህ የመጣውንም እንግዳ እንድትሸኙልን ነው። እንድትሸኙልን ማለት ከግቢ አውጥታችሁ እንድትሰዱት ብቻ ሳይሆን መኪና ድረስ እቃቸውን የደከመውን እያበረታችሁ እየደጋገፋችሁ እንድታወጡልን ነው። ወደ ላይ መኪና ወዳለበት አደራ ነው የሚለው። ቅዱስ ሚካኤል በዚህ ይባርካቸዋል። ዘመናችሁን ቦታውን ይባርካል። ሌላው ምንድነው? ሌላው ምንድነው? ይህንን መስቀል ቅዱስ ሚካኤል ምን እንዳለ ታውቃላችሁ? መስቀሌን በመስቀሌ ቦታውን እባርካለሁ ብሏቸዋል። ደስ ይበላችሁ ገበሬው። ቅዱስ ሚካኤል ባወቀ ማለት ነው። በመስቀሌ ቦታውን እባርካለሁ፣ ከላይ ጀምሮ እየባረከው ነው የመጣው። ደስ ይበላችሁ። ደስ ብሏቸዋል። ደስ አይልም? አመስግኑት እግዚአብሔር። እግዚአብሔር ይመስገን። ማን ይመስገን? ተባርከናል ማለት ነው። አባቶቻችን ደግሞ አሁን ይባርኩናል ማለት ነው። ሌላው ምስክርነት ያላችሁ ሰዎች፣ ስለታችሁ የደረሰ ሰዎች ሳትመሰክሩ ብትሄዱ ለእናንተ ንፉግነት ነው የሚሆንባችሁና ስለታችሁ የደረሰ ሰዎች ወደዚህ መጣችሁ ስማችሁን ትነግሩኝና ስለታችሁን ምስክርነት ከሰጣችሁ በኋላ አባቶቻችን በጸሎት ይዘጉልንና በጧት መሄድ ስላለብን ዝናብ ቢመጣ በሰው ዘንድ ያለው ነው የሚታወቀው እንጂ በእግዚአብሔር ሐሳብ ያለው አይታወቅም። ሲከወን ሲፈጸም ብቻ ነው የምናውቀው። ስለዚህ የሚገርማችሁ ነገር አሁን ይቺ እህታችን ወለተ አማኑኤል ትባላለች። ከዱባይ ድረስ ነው ይህንን ተሸክማ የመጣችው። አመስግኑላት እግዚአብሔር። በሷም ዘንድ ያው ብዙ ነገር አለ፣ ጥላም አለ። ጥላ ነበረ። እኔ ያመጣው ጥላ ነበረ። ያመጣው ጥላ ምንድነው? ያመጣው ጥላ የኔን የራሴን ስለት ነው ያመጣሁትኝ። መንገዱ ስለት ነው፣ ለታቦቱ ስለት ነው። እግዚአብሔር ስለትሽን አሁንም ይስማሽ። እንግዲህ በባዕድ ሀገር ነው ያለችው። በጸሎታችሁ አስቧት። ብዙ ፈተና አለባት ማለት ነው። ፈተናውንም ተቋቁማ በጣም ቤተክርስቲያንን እያገዘች ያለች ይህንን መንገድ እንዴት ሆና እንደመጣች እንግዲህ እሷና ቅዱስ ሚካኤል ይተዋወቃሉ ማለት ነው።
ሌላው ምንድነው ልላችሁ የምፈልገው መንገድ ተበላሽቶ ነበር፣ ጣርማ በር አካባቢ ማለት ነው። እኛ ያሰብነው ከአዲስ አበባ በትልቁ መኪና መተን ከጻድቃኔ እንደገና ቅጥቅጦችን አዘን ነበረ። ያ መንገድ ተበላሽቶ ነበር። እዚህ አባቶችን እያስጨነኩ ነበረ፣ እኔ እዛ እየተጨነኩ ነበረ። ቅዱስ ሚካኤል አልኩትኝ ይህንን መንገድ ባህረ ኤርትራን ከፍለህ ሕዝበ እስራኤልን አሻግረህ ጥላት ገድለህ ወደ ርስታቸው የመለስክ ታላቁ ገናናው መልአክ እባክህን እኔንና ከኔ ጋር የሚሄዱትን እባክህን እንዳንንገላታ ወደ አንተ ስንመጣ መንገዱን ስራ አልኩትኝ። ስራ ብዬ ታደርገዋለህ ብዬ ጥላ ገዛሁኝ። ቅዱስ ሚካኤል ባወቀ ማለት ነው። ስለት የሰብሮ ማታ ተደወለልኝ። ደስ ይበለው መንገዱ ተሰርቷል ተጠርጓል አሉኝ። እግዚአብሔር ምስክሬ ነው። ጥላ ይዤ መጥቻለሁ ማለት ነው። የት እንዳደረጋችሁት እንግዲህ አላውቅም። ይኸው አዎ፣ ይኸው ፍቱልኝ፣ እሺ ፍቱልኝ። ሌላው ምንድነው? ይህንን ስዕል አድኖ እስኪ ፍቱት። ስዕል አድኖ ነው። ይሄም እስኪ ቆይ ለቁት፣ ለቁት፣ ቆይ እንደዚህ ነው። ቆይ ለቁት፣ ለቁት፣ ለቁት አባት ይሄም ከእናንተው የተሰራ በእናንተ ገንዘብ የተሰራ ነው። ይሄንን አሰርቼ አምጥቻለሁ ማለት ነው። ደስ ይበላችሁ። ገንዘባችሁን ወጪ ያደረጋችሁ ሰዎች አምደው ቅዱስ ሚካኤል ይጠብቀን። አምደው ቅዱስ ሚካኤል ዘመናችሁን ይባርክላችሁ። አምደው ቅዱስ ሚካኤል እንግዲህ ስለታችሁን የሰማችሁ። ስለዚህ እያንዳንዱ ገንዘባችሁ የትም እንዳልቀረ እንድትመለከቱልኝ ነው። ነገ ከነገ ወዲያም ለምታደርጉት ነገር እመቤታችን ቅድስት ድንግል ማርያም ልጇን ታቅፋ ስደታችንን የተሰደደች ሞትን የሚገድል ልጅ ያየንባት ያገኘንባት የዓለም ተስፋ ወላዲተ አምላክ ድንግል ማርያም ስለታችሁን ተስማችሁ እልል በሉና አመስግኑ። ይህንን ይመስላል ማለት ነው። እንግዲህ እግዚአብሔር አገራችንን ሰላም ያደርግልን። ምስክርነት ያላችሁ ስለታችሁ የሰመረ እሺ እሺ። ስለዚህ ተረከቡኝ። ይሄ ክርስትና ስማቸው ነው። አሁን አባቶቻችን
ይሄ ደግሞ ከልጆች ላይ ጸለይልኝ ብሎ ሰብስቤ 5500 ብር ይዤ መጥቻለሁ።
እሺ ወለተ አማኑኤል ወለተ አማኑኤል 5500 ብር ከዱባይ ሰራተኞቿ ናቸው አይደለ እህቴ?
ከልጆች አስተባበር
ከሰራተኞቿ ላይ አምጡ፣ ደመወዛችሁ እንዲባረክላችሁ አስራታችሁን አውጡ፣ ጸልዩ እያለች እያበረታታች እያሰራቻቸውም እንደገና አስራት በኩራትም ጸሎትም እያስተማራቻቸው ነውና ያለችው ከነሱ አዋጥቼ ተቀብዬ ይዤ የመጣሁት 5500 ብር ብላለች። እግዚአብሔርን አመስግኑላት።
የራሴ 1000 ብር።
የኔ ራሴ 1000 ብር እግዚአብሔርን አመስግኑላት። ዘመንሽን ይባርከው ላልሽ። እሺ እሺ፣ ትናንት ጧፍ አስገብቻለሁ። አሁን ደግሞ እጣን አምጥቻለሁኝ። ዘቢብ ነው ለየት አለብኝ። ከውጭ ነው እዛ የመጣችው፣ እሷም ከዱባይ ነው የመጣችው ማለት ነው። ስንት ነው? 2000 ብር። እግዚአብሔርን አመስግኑላት። ችግር አለባት። እሷንም እንደዚሁ እየፈተኗት ያሉ ሰዎች አሉ። ቅዱስ ሚካኤል አምደው ቅዱስ ሚካኤል ጥላቶችሽን ይጣልልሽ፣ ይሰርልሽ፣ አንቺን ከስራትሽ ይፍታሽ። በህይወቷ የመጡ በጣም ብዙ ሰዎች አሉ ማለት ነው። ስለዚህ ጸሎት ስለትሽን ይስማሽ፣ ቅዱስ ሚካኤል ይሰርልሽ። እሺ እሺ። ለእኔም እንደዚሁ መንገድ ላይ ትናንት ስመጣ እንደዚሁ ስንት እንደሆነ አላቅም ብር ሰጥተውኛል ማለት ነው። 10 ብር በየመንገዱ የሰጠኝ ሰው አለ። እንደዚሁም ደግሞ ይህን ሰጥተውኛል። ቁጥሩ ስንት እንደሆነ እንጃ አላቅም። ዝም ብዬ ተቀብዬ ነው ኪስ ያደረኩት። እግዚአብሔርን አመስግኑ። እሺ ማነው ስምሽ? እህተ ማርያም 3000 ብር። እግዚአብሔር ጸሎት ስለትሽን ይስማሽ። እግዚአብሔርን አመስግኑላት። እግዚአብሔር አመስግኑ። ለለለለለለ
$200 የማርያምና ወለተ አማኑኤል $200።
እሺ፣ እህተ ማርያምና
ኃይለ ማርያምና ወለተ አማኑኤል።
ኃይለ ማርያምና ወለተ አማኑኤል $200 እናስገባለን ብለዋል። እግዚአብሔርን አመስግኑላቸው፣ በጸሎት አስቧቸው። እሺ ስንት ነው ይሄ? እሺ የተቋጠረ ሳንቲም ነው። እግዚአብሔርን አመስግኑላቸው።
ከክፍለ ሀገር ነው የመጣሁት። ቢያንስ 250 ኪሎ ሜትር ከአዲስ አበባ ርቄ ነው የመጣሁት። እንቆቅልሽ አለብን። ቅዱስ ሚካኤል ይታደገን።
ከአዲስ አበባ 250 ኪሎ ሜትር አካባቢ ርቀት ላይ ነው ከእናንተ ጋር ነው የመጣሁትኝ። በህይወቴ ብዙ እስራትና እንቆቅልሽ አለ። ስለቴን ይስማኝ፣ በጸሎታቸው አስቡኝ ብሎ 500 ብር አስገብቷል። እግዚአብሔርን አመስግኑላቸው።
400 ብር ማን ነው?
እሺ ገብረ ስላሴ እባላለሁኝ። ባለፈውም እንደዚሁ ለፍስለታ ጊዜ የመጣው ጊዜ የመጀመሪያ የመጣው ጊዜ ዕጣንና ጧፍ ልኳል ማለት ነው። አሁንም 500 ብር አስገብቷል። እግዚአብሔርን እልል ብላችሁ አመስግኑለት፣ አመስግኑለት። እሺ ካለን ሰዓትና ጊዜ አንጻር በሌላ ጊዜ
ካህናቶቹ ይጣሉ እርጫታው የሚደረግ።
አዎ አሁን ያለን ፕሮግራም ምንድነው? ጸሎተ ማዕጠንት አለ። እየዞሩ ጸሎት ያደርጋሉ። የታሰሩትን ይፍታልን፣ ኃይለ አጋንንትን ይጣልልን፣ መተተኛውን ልብ ይስጥልን፣ ለንስሐ ያብቃልን እያሉ ይጸልያሉ። እየዞሩ እንትን ይላሉ። ክርስትና ስምና 200 ብር ተሰጥቶኛል። እግዚአብሔርን እልል በሉና አመስግኑ። አይንተ እግዚአብሔር ካህናት ልብሰ ተክህኖአችሁን ወደ ውጭ ነው፣ ወደ ውጭ ነው። ውስጥ ላይ ያላችሁ
ውረዱልን እስኪ ጥግ ጥጉ
ውጭ ላይ ያላችሁ ወይም ውስጥ ላይ ያላችሁ ልብሰ ተክህኗችሁን እንደለበሳችሁ ማዕጠንታችሁን ይዛችሁ እየመጣችሁ እንድታጥኑልን።
ወለተ ስላሴ
ወለተ ስላሴ ወለተ ስላሴ 500 ብር።
500 ብር።
እግዚአብሔርን አመስግኑላት። ስለ ጸሎትሽን ይስማሽ። እልል በሉና አመስግኑ። እሺ አንድ ወንድማችን የማን ነው? ተስፋ ሚካኤል 400 ብር የማን ነው? እሺ በትረ ማርያም፣ ወለተ ማርያም፣ ገብረ ማርያም 200 ብር ሰጥተዋል። እግዚአብሔርን አመስግኑ። እሺ ወልደ ማርያም 200 ብር ሰጥቷል። እግዚአብሔርን አመስግኑላቸው። ምን ነው ቆጣሪ ተገጠመ እንዳንደበታችሁ ላይ እንዴ?
እንደው ደረጃው ላይ ልብስ አድርጎ መጎናጸፊያ እዚያ ላይ ደግሞ ብሎ ማስቀመጥ።
እሺ አንድ ወንድማችን እንደዚሁ 400 ብር ሰጥቷል። እግዚአብሔርን አመስግኑላቸው።
ልብስ መጎናጸፊያ ላይ ቢጠራቀም ጥሩ ነበር።
ማለት
አሁን ይህች ላይ አንድ ትንሽ ላይ ነው የሚለው የቆማችሁበት
ስሜን ቅዱስ ሚካኤል ያውቃል። 2050 ብር ሰጥቷል። አመስግኑለት እግዚአብሔርን። እግዚአብሔር የተመሰገነ ይሁን። ቤተክርስቲያኑን እንሰራለን አንሰራም? የቅዱስ ሚካኤልን ቤተክርስቲያን ትሰራላችሁ አሰሩ? ማርያምን እግዚአብሔርን እልል በሉና አመስግኑት እስኪ። ስሜን ቅዱስ ሚካኤል ያውቀዋል። 500 ብር እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ስንት ነው? እሺ አንድ እህታችን 220 ብር ሰጥታለች። 220 ብር ሰጥታለች። እግዚአብሔርን አመስግኑላት። እግዚአብሔርን አመስግኑላት። ቤትሽን ዘመንሽን ይባርከው።
ከእናንተ ጋር ያሉት 2000 ብር የባለቤቴ ነው ብለው ቅድም ሰጥተውኛል። አሁን ቄሱ
እሺ ቄስ ታፈሰ ከአዲስ አበባ ከኛ ጋር አብረው የመጡ ናቸው። ባለቤቴ 2000 ብር ሰጥታለች፣ በጸሎት አስቧት፣ እኔንም ቤተሰቤንም አስቡ፣ ፈተና አለብኝ፣ ጸሎት አድርጉልኝ። የገዳሙ አባቶች ካህናት፣ ይሄ ኃላፊነት ለእናንተ ነው። ታላቅ ከባድ የሆነ አደራ ነው የተሰጣችሁ ማለት ነው። ስለዚህ ዝም የሚያስብል አይደለም፣ ሸክም ነው የተጫነባችሁ።
ከሰራችሁበት ትጠቀሙበታላችሁ፣ ካልሰራችሁበት ትጠየቁበታላችሁ። እግዚአብሔርን አመስግኑላቸው። እሺ።
ማን በል?
እሺ፣ አቶ ኃይለ መስቀል ከአሜሪካ መጥተው
ከሩሲያ
አንድ ሙክት አርደውልናል። አመስግኑልን እና 12,000 ለግሰዋል። እግዚአብሔርን አመስግኑላቸው። ከሩሲያ መጥተው እዚህ አገልግሎት ሰጥተዋልና በያሉበት ቤተሰባቸውንም ራሳቸውንም ይጠብቅልን፣ ጸሎት ስለታቸውን ይስማልን። እሺ፣ ገብረሃናና ቤተሰቦቹ በጣም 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 በስራት ውስጥ ነው ያሉት። እንዳይሰሩ እንዳይኖሩ ተደርገዋል ማለት ነው። ቅዱስ ሚካኤል ስለታቸውን ጸሎታቸውን ይስማቸው። ክርስትና ስማቸውንና 400 ብር ሰጥተዋል። ቅዱስ ሚካኤል ይስማቸው፣ አመስግኑላቸው እግዚአብሔርም። ውስጥ ያላችሁ ካህናት ውጡ ባካችሁ። ውስጥ ያላችሁ ካህናት። ስለዚህ አሁን ያለን ሰዓት በጣም እየሄደብን ስለሆነ እባካችሁን ስርዓቱን ቶሎ ፈጽሙልን እና ሸኙን።
ተስፋ ጽዮን የመጣ ከአሜሪካ 32,000 ዕቃ ንብረት መጥቷል። ባለፈው ተረክቤ
ተስፋ ስላሴ ከአሜሪካን ተስፋ ጽዮን ከአሜሪካን 32,000 የጨረሰ ንብረት ወይም ደግሞ መገልገያ ንዋያተ ቅድሳት ይዘውልን መጥተዋል እና ተረክብ ያለውኝ እየተገለገልንበት ነው ብለዋል።
ተስፋ ጽዮን ንብረት መጽሐፍ
አመስግኑላቸው፣ አመስግኑላቸው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ምስክርነት መስጠት የምትፈልጉ ሰዎች ወደዚህ ነው ብያቸዋለሁ። ሳትመሰክሩ ብትሄዱ ለእናንተ ችግር እንዳይሆንባችሁ።
እሳቸው ምስክርነት
አዎ፣ አሁን አባቶቻችን ወንድሞቻችን በቅዱስ ሚካኤል ስም ሰምቷችሁም እንዲሰማችሁም የመጣችሁ እግዚአብሔር እሱ ቅዱስ ሚካኤል ያመስግናችሁ ይጠብቃችሁ። አሁን ትንሽ ለመናገር አቅም እንኳ ብዙም የለኝም ነበረ፣ ግን ያለችኝን ጥቂት ለመመስከር ያህል ነው። እኔ በዚህ ቦታ ላይ አሁን ሁሉም ያለው ሁሉም ያያልም ይሰማልም። እኔ ባለቤቴ ታማብኝ ከዚህ በመጋቢት ወር የወጣን ዛሬ አገሩን ዛሬ የረገጠችው በምንም በምንም እየተባለ ወደ ፋትም ስንል ወደ አዲስ አበባም ስንል እሱ ቅዱስ ሚካኤል መርቶ ሰይጣንን አባሮ ክፉ ነገርን አባሮ እሱን ትጠራው ደርሶልኝ ሲመሰከር ይገኛል። እሱን የደረሰልን አንድ ነገር ተናግሬ ለእሱ ስሄድ ከደብረ ብርሃን አዲስ አበባ ደርሶ መልስ ኮንትራት ተከፍሎ እሱ ነው አድርሶ የአራት ሰዓት መንገድ ሄደን መጥተን ተመልሰን እዚህ ጋር ወዲያውኑ ወደ ኦፕሬሽን ተደርጋ እዚህ ጋር ለዛሬ ለመንከላወስ አብቅቷት ቅዱስ ሚካኤል ይችን ለመናገር ያህል ነው። ድረስልኝ ድረስልኝ ብዬ እዛን እዚህ አድርጌ ነበር የመጣሁት። እዚህ መጥቼ ወደዚያው ተዋል ተዋል እሱ በማስከተል ደርሶልን እኛን የሰማ ቅዱስ ሚካኤል ለእናንተ የሚስማችሁ ሰይጣናትን ያርቅልን፣ መናፍቃንን አርቆ ሰይጣንን አርቆ ቅዱስ ሚካኤል ተከትሎ ሁሉም ተውጭም ተቅርብም ተወዲያ ድረስ ስለመጣችሁት ቅዱስ ሚካኤል አሁንም ስለታችሁን ይስማችሁ፣ ለወደፊትም ይጠብቃችሁ። ይችን ታክል ነች። እኔ እንኳን ብዙም አንደበቱም የለበትም። ቅዱስ ሚካኤል እኛን የሰማ ለእናንተ ይስማችሁ።
እኛ አባታችን እንግዲህ እኛ አባታችን ቄስ ክብሩ ይባላሉ። የዚሁ ደብር አገልጋይ ጸሐፊ ናቸው። ስለታቸው ጸሎታቸው ደርሶ አንድ በግና አንድ በሬ ነው ያስገቡ ስለታቸውን ማለት ነው። እስኪ እግዚአብሔርን አመስግኑ። በጨነቀኝ ጊዜ ጠራሁት፣ እሱም ደረሰልኝ፣ እኔም ደግሞ ያለኝን መባ ይዤ መጥቻለሁኝ ብለዋልና እስኪ ሌሎችም እንደዚሁ ካላችሁ ደግሞ ምስክርነታቸውን እየሰጣችሁ በውጭም በሀገር ውስጥም ያላችሁ ይህም መልእክት የምትሰሙ የሰማችሁ፣ ላልሰማው እያሰማችሁ፣ ላልደረሰው እያደረሳችሁ ቅዱስ ሚካኤል የታሰሩትን እንዲፈታ ሁላችንም መጸለይ አለብን፣ ሁላችንም መሳል አለብን ማለት ነው። ስለታችሁን ጸሎታችሁን እንዲሰማችሁ አምላከ ቅዱስ ሚካኤል ቅዱስ ፈቃዱ ይሆንልን። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። በሉ እስኪ እግዚአብሔር ይመስገን። ማን ይመስገን? ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። በሉ እስኪ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። ማን ይመስገን? እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ይላክልን፣ ይላክልን፣ በሉ እስኪ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን። ሰላም ለኢትዮጵያ ያስፈልጋታል። ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ በሉ እስኪ ሰላም ለሀገራችን። ይላክልን፣ ይላክልን፣ ይላክልን ቸሩ አምላካችን፣ ይላክልን፣ ይላክልን፣ ይላክልን ቸሩ አባታችን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ለምኝልን፣ ለምኝልን፣ ለምኝልን እናታችን፣ ለምኝ፣ እየዞራችሁ ለምኝልን፣ ለምኝልን ድንግል እናታችን፣ ለምኝልን፣ ለምኝልን፣ ለምኝልን ማርያም እናታችን። ገበሬው አምርቶ ከተማው ሸምቶ፣ ገበሬው አምርቶ ከተማው ሸምቶ፣ በፍቅር ያኑረን ሰላማችን በዝቶ። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሀገራችን። ለምኝልን፣ ለምኝልን፣ በሉ እስኪ ለምኝልን ድንግል እናታችን፣ ለምኝልን፣ ለምኝልን፣ ለምኝልን ማርያም እናታችን። እሺ፣ አሁን እንግዲህ አባቶቻችን ማዕጠንት ይዘው እየዞሩ ነው። ማዕጠንት ይዘው የሚዞሩት እያጠኑን እርኩስ መንፈስ እንዲቃጠል በክርስትና ስማችን ጸሎት እየተደረገ ያሰራችሁ ይታሰር እያሉ ጸሎት እያደረጉ ይገኛሉ ማለት ነው። እናንተም ተሳሉ፣ እናንተም ጸልዩ፣ እናንተም ንስሐ ግቡ፣ እናንተም ተመለሱ፣ እናንተም ደግሞ አስራት በኩራታችሁን አውጡ፣ እናንተም ደግሞ በጸሎት ተንበርከኩ። አንዳንድ ሰው ጸልዩልኝ ይልና እሱ ይተኛል። አይደለም፣ መፍጨርጨር ነው እንጂ መተኛት አያስፈልግም። አንድ ሰው 40 ዘመኑ ቢሆን 20 ዓመት ተኝቷል ማለት ነው። እንግዲህ 20 ዓመት ሙሉ ተኝቷል ማለት ነው። አያችሁ። ስለዚህ መኝታን የሚያበዛ ሰው የተበጫጨቀ ልብስ ይለብሳል ይላል መጽሐፍ ቅዱስ። ስለዚህ ቅዱስ ሚካኤል ደግሞ እንዲረዳን፣ ማን እንዲረዳን? በዛ በትንቢተ ዳንኤል ምዕራፍ 12 ቁጥር 1 ጀምረ ስንመለከት በመጨረሻው ዘመን አለ ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል አለ። በየትኛው ዘመን? በመጨረሻው ዘመን። አሁን እንግዲህ መጨረሻው ዘመን የሚባለው የትኛው ነው? ስምንተኛው ሺህ ነው። ስምንተኛው ሺህ ገብቷል አልገባም? ገብቷል። አሁን ዓለም ከተፈጠረ ዘመን ከተቆጠረ 7517 ዓመት ከአንድ ወር ከ12 ቀን በግምት ከጧቱ 3 ሰዓት ይሆናል፣ 3 ሰዓት ተኩል ይሆናል ማለት ነው። አያችሁ፣ በዚህ ዘመን በዚህ ቦታ ላይ ቅዱስ ሚካኤል ስለ ሕዝቡ ልጆች፣ ስለ እግዚአብሔር፣ ስለ ሕዝቡ ልጆች መድኃኒተ ዓለም ኢየሱስ ክርስቶስ በደሙ ስለገዛቸው ልጆች ዋስ ጠበቃ ሆኖ ቆሞልን ተሰጥቶልን ያለ መልአክ ነው ማለት ነው። እግዚአብሔርን አመስግኑት እስኪ። አያንስም? እሺ፣ እግዚአብሔር ሕይወታችንን፣ ዘመናችንን፣ ሀገራችንን
መስቀሉን ፊት አንደኛው ዲያቆን
አባቶቻችን እየዞሩ እያጠኑን ይገኛሉ ማለት ነው። ዑደት እያደረጉ ነው ማለት ነው። ህዝቡ እየታጠነ ነው። ርኩሳን መናፍስት አጋንንት የሚጣሉበት የሚወድቁበት ታላቅ ስፍራ እንግዲህ መስቀሉ እየዞረ ነው። ምድሬን እባርካለሁ ብሏል። እየባረከ ነው ማለት ነው። ቅዱስ ሚካኤል ይባርከን፣ ቅዱስ ሚካኤል ይቀድሰን፣ ቅዱስ ሚካኤል ሕዝበ እስራኤልን ከመከራ ስጋ ከመከራ ነፍስ እንዳሻገረ እኛንም እንዳሻገረ ያሻግረን። እግዚአብሔር ከሁላችን ጋር ይሁንልን። ማ ከሁላችን ጋር ይሁን? እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ከሁላችን ጋር ይሁንልን። እግዚአብሔር ከሁላችን ጋር ይሁንልን። ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት በሉ እስኪ። ሚካኤል ሊቀ መላእክት በሉ እስኪ። ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት፣ ሚካኤል ሊቀ መላእክት። ሚካኤል ና ሊቀ መላእክት ሚካኤል ሊቀ መላእክት
ሊቀ መላእክት ሊቀ መላእክት ሚካኤል ሊቀ መላእክት ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨንቃት ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ስጋዬ ፈጥነህ ተራዳኝ ዋስ ጠበቃዬ። ነፍሴ ሲጨነቅ ዋስ ጠበቃዬ አንተ ስለሆንክ ሚካኤል የአምላክ ባለሟል ሚካኤል ልመናህ ፈጥኖ ከአምላክ ይደርሳል ሚካኤል። የዋህ መልአክ ነህ አዛኝ ለሰው ምልጃ ፈጣን ነው ለምናምነው። የዋህ መልአክ ነህ አዛኝ ለሰው ምልጃ ፈጣን ነው ለምናምነው። ቅዱስ ሚካኤል ቅዱስ ሚካኤል ቅዱስ ሚካኤል ነፍሴ ሲጨነቅ ሲዝል ነፍሴ ሲጨነቅ
አባታችን አባ ሞገስ በህጋኑልን ጸሎት አድርጉና እንግዲህ እየረፈደባቸው ስለሆነ ቶሎ ኑልን እዚህ ጋር ወደ ዘንግ ልንገባ ነው።
እሺ ክርስትና ስም ስትጠይቁን የነበራችሁ አሁን ክርስትና ስም ይዛችሁ መምጣት ትችላላችሁ ማለት ነው። ያልሰጣችሁ ካላችሁ አሁን ያው የመቋሚያ የጸሎቱ ስነ ስርዓት ሊደረግ ስለሆነ ክርስትና ስም መንሳት ነው የምንሰጠው እያላችሁ information ስትጠይቁ የነበራችሁ አሁን ነው መስጠት የምችሉት። የሰጣችሁ ካላችሁ እዚሁ ይደረሳል። ያልሰጣችሁ ካላችሁ አሁን ይዛችሁ ነው ማለት ነው። ክርስትና ስማችሁ እዚህ ጋር ክፍት አድርጉት።
እዚህ ጋር ክፈቱ።
እንደማመጥ እዚህ ጋር ወደ ኋላ ሁላችሁም እዚህ ጋር ወደ ኋላ። አሁን ይኸውላችሁ የመቋሚያው ስነ ስርዓት ሊደረግ ነው። ጠላት ዲያብሎስ እንደወርቅ መቀመቅ እንደወርቅ፣ ስለዚህ ወደ ኋላ ታደርጉታላችሁ ማለት ነው። እዚህ ጋር ይሄ ጸሎት ማድረጊያ ቦታ ስለሆነ ወደ ኋላ ሁላችሁም እሺ በሉ፣ ታዘዙ፣ ታዘዙ። እዚህ ጋር ወጣቶች ክርስትና ስም ምን ሰዓት ነው የምንሰጠው ያላችሁ ውጭ ላይ መግባት የማትችሉ መግባት ለሚችሉት አስተላልፉ። እዚህ ጋር ያላችሁ ያልሰጣችሁ እንደዚህ ክርስትና ስም በወረቀት የያዛችሁ ያልሰጣችሁ ካላችሁ አሁን ነው ጸሎት የሚደረገው። እንግዲህ አባታችን መጥተዋል፣ ጸሎት ይደረጋል ማለት ነው።
እንትን ነው ቆይ አንዴ በሉ ቀረብ ቀረብ በሉና አሁን ሁላችሁም ማን ነው ካህናቶች እዚህ ጋር ቅረቡ። ካህናቶች ጸሎት ለጸሎት ውረዱ። ካህናቶች ውረዱ ለጸሎት በዚህ ተጠጉ። አቤት
እንትን እያደረኩ ነው፣ እየቀረጽኩ ነው።
አቤት። እሺ ታዲያ እንዲጠጉ ነው፣ እንዲጠጉ ነው።
እሺ የባረን ይሳል ለአባታችን እግዚአብሔር ይህን እድሜያቸውን እንዲያረዝምልን ለመቶ ሰላም በቃላቸውን ደግሞ እግዚአብሔር እንደ ሐዋርያት ያድርግልን። አንድ ጊዜ ይኸውላችሁ አንድ ጊዜ ስለዚህ ይህ ቃለ ሕይወት የሚጠቅም ለኛ ሕይወት የሚሆን ለነፍሳችን ምግብ የሚሆን ይህን ስላስተማሩን ለአባታችን ስም ማን ነበር?
ወልደ መድኅን።
እሺ ለአባታችን ለመምህር ወልደ መድኅን እስቲ አንድ ጊዜ ልበሉላቸው። ይደገማል፣ ይደገማል።
ለመምህር ወልደ ሰማዕት ነው።
ለመምህር ወልደ ሰማዕትም እንዲሁም ይደገማል። እስቲ በሉላቸው እንዴ ራበን እንዴ? እሺ አሁን ድገሙ፣ ድገሙ፣ ድገሙ። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህ የሐዋርያው ቃለ እግዚአብሔር እንዳሉ አሁንም ይህን ቃለ እግዚአብሔር እግዚአብሔር በልቦናችን አሳድሮ እነሱም በዚህ ተሰብስበው ለመጡት ለአቅመ ደካሞች ጉልበት ሆኑ። አምላካችን ደግሞ ላለንም ደግሞ አእምሮ ጥበብ እንዲሰጠን እውነት በእውነት ለእግዚአብሔር አብ ለእግዚአብሔር ወልድ ለእግዚአብሔር እንዲሁም በሶስትነቱ ሥላሴ በአንድነቱ እግዚአብሔር የሚባለው እስቲ ጉባኤያችን እንዲባርክልን እስቲ አንድ ጊዜ ልበሉ። እንግዲህ ነገር ማብዛት የለም። እንግዲህ እነኚህ ተሰብስበው ይህ ማህበር እስከ ውጭ ድረስ በአራቱ ማዕዘን የመጣችሁበት በሙሉ በበረሃ እየተቃጠላችሁ የመጣችሁበት ሌሎቹም ደግሞ ዋጋ አግኝተው እንደሄዱ ለእናንተም የበረከት የረድኤት ቦታ በየቤታችሁ የረገጣችሁት አቧራ ሁሉ ሰይጣንን የሚያባርር፣ ኃይለ አጋንንትን የሚያወድቅ፣ ሰላቢ ምቀኛን የሚያጠፋ ይሁንላችሁ ይሁንልን። አንድ ጊዜ አሜን። እንግዲህ አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ አንድነት ረድኤት በረከት የእመቤታችን የእግዝእትነ አማላጅነት የመላእክት ተራዳይነት ይጠብቀን። ኦ አምላከ ቅዱስ ሚካኤል ወቅዱስ ገብርኤል መሐረነ። የቅዱስ ሚካኤልና የቅዱስ ገብርኤል አምላክ ሆይ ማረን። ኦ አምላከ ቅዱስ ሚካኤል ወቅዱስ ገብርኤል መሐረነ። የቅዱስ ገብርኤልና የቅዱስ ሚካኤል አምላክ ሆይ ራራልን። ኦ አምላከ ቅዱስ ሚካኤል ወቅዱስ ገብርኤል ተሳሃለነ። የቅዱስ ገብርኤልና የቅዱስ ሚካኤል አምላክ ሆይ ይቅር ይበለን፣ ይራራልን፣ ይጠብቀን። ሰላም ያዋሉን ሥላሴ ያደሩን ሥላሴ በሰላም ያዋሉ። ከዘመነ ዮሐንስ ለዘመነ ማቴዎስ ያደረሱን ሥላሴ ደግሞ ከዘመነ ማቴዎስ ለዘመነ ማርቆስ እንዲያደርሱን አምላካችን ደግሞ ለብርሃነ መስቀሉ እንዲያደርሰን ለብርሃነ ጥምቀቱ እንዲሁም ደግሞ ከዘመን ዘመን ለዘመነ ማርቆስ ያድርሰን። ሰላም ያሳደሩን ሥላሴ እመቤታችን ምልጃዋ፣ ጸሎቷ፣ በረከቷ ከሁላችን ጋር።